መጽሐፍ ቅዱስ የእግዚአብሔር ቃል በቅርቡ ብዙ ሰዓታትን የፈጀ የእግዚአብሔርን ቃል ተአማኒነትን የሚያረጋግጥ ብዙ አይነት ጥናቶችን ሳደርግ ነው የቆየሁት። እግዚአብሔር በዚህ ውስጥ ያስተማረኝን ደግሞም መታወቅ አለባቸው ብዬ ያሰብኳቸውን በተለያዩ ቀናት አጠር አጠር ባለ መልኩ ለማቅረብ ተዘጋጀሁ። እኔና እናንተ ይህ የእግዚአብሔር ቃል ነው ብለን የያዝነው መጽሐፍ ቅዱስ በዘመናት መካከል በብዙ አይነት ትርጉምና በብዙ አይነት መንገድ ለብዙ ሰዎች ጥቅም ሲሰጥ ቆይቷል። መጽሐፍ ቅዱስ ራሱን የእግዚአብሔር ቃል በማለት ይጠራል። ማርቆስ 7:13፣ ሮሜ 10:17። ይህም ማለት የእግዚአብሔር ቃል ከመሆኑ የተነሳ እግዚአብሔርም ጻድቅ ወይም እውነተኛ እንደመሆኑ መጠን መጽሐፉም ምንም አይነት ግድፈት የሌለበት በእንግሊዘኛው inerrant እና ፈጽሞ ስህተት አልባ infallible ነው ማለት ነው። እኛ የምናምነው እንግዲህ እግዚአብሔር በአፉ የተናገረውን ቃል ምንም አይነት ግድፈት የሌለበት ፈጽሞ ስህተት አልባ የሆነውን ቃል ነው ማለት ነው። እጅግ በጣም ረዥም ዕድሜ ያለው መጽሐፍ ሲሆን በስርጭትም ረገድ የመጽሐፍ ቅዱስን ያህል ስርጭት ያለው የሃይማኖትም ይሁን ሌላ አይነት መጽሐፍ በዓለም ላይ ከቶ የለም። ያም ብቻ ሳይሆን በዓለማችን ቋንቋዎች ሁሉ የተተረጎመ መጽሐፍ መጽሐፍ ቅዱስ ብቻ በመሆኑ ይህንን የእግዚአብሔርን መጽሐፍ ልዩ ያደርገዋል። ይህ መጽሐፍ ለዘላለም ሕይወት የሚሆን የአምላክ የማዳን ኃይል ወይም ወንጌል የሚገለጥበት ብቸኛ መጽሐፍ መጽሐፍ ቅዱስ ነው። ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች መልእክቱ ምዕራፍ 1:16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። ይህ መጽሐፍ በስጋ ሕይወት ስንኖር በዚህ ምድር ለስጋችን፣ ለነፍሳችን፣ ለመንፈሳችን የሚሆን በረከት የምናገኝበት መጽሐፍ ነው። ለየትኛውም አይነት ስጋዊ እና መንፈሳዊ ኑሯችን መመሪያና መልስ አለው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። አይታችኋል። የእግዚአብሔር መንፈስ ያለበት መጽሐፍ ተራ የሆነውን፣ አላዋቂ የሆነውን፣ ደካማ የሆነውን ሰው እግዚአብሔርን በማወቅ የእግዚአብሔር ሰው እንዲሆን ከዛም አልፎ ፍጹምና ለበጎ ሥራ ሁሉ የተዘጋጀ እንዲሆን የሚያደርግ ነው። ይህ ቃል ነው እንግዲህ እኛ የተሰጠን፣ ለትምህርት የተሰጠን፣ ለተግሣጽ፣ ልብን ለማቅናት፣ በጽድቅም ላለ ምክር ሁሉ እርስ በርሳችን የምንተናነጸው በዚሁ የእግዚአብሔር ቃል በሆነው መጽሐፍ ቅዱስ በምንለው ነው። ወገኖቼ መጽሐፍ ቅዱስ ለሽማግሌዎች፣ ለሕፃናት፣ ለምሁራን፣ ለመሃይማንና ለወንዶች፣ ለሴቶች ሁሉ የሚሆን የሰው ዘር በሙሉ ሁሉም ሊያነቡት የሚችሉት ብቸኛ መጽሐፍ ነው። እንዲሁም በየትኛውም ባህል ውስጥ በየትኛውም ግለሰብ ወዘተ ሊነበብ የሚችልና ለውጥ ማምጣት የሚችል የእግዚአብሔር መለኮታዊ ኃይል ያለበት መጽሐፍ ነው። በውስጡ ያለው ታሪክ እውነተኛነት ደግሞ ይበልጥ ከየትኛውም የሃይማኖት መጽሐፍ ልዩ አድርጎታል። በውስጡ የተጠቀሱት ግለሰቦች የእግዚአብሔር ታላላቅ ስራዎች እውነተኛ ስለሆኑ ለማንኛውም ሰው እውነተኛና ተጨባጭ የሆነ የህይወት መመሪያ ሊሰጥ ይችላል። ከዚህም ባሻገር ስለሚመጣው ቀጣይ ህይወትም በእርግጠኝነት ዋስትና መስጠት ይችላል። የኃያሉ እግዚአብሔርን ቀጥተኛ ሐሳብ ለሰዎች መግለጥ የቻለ ብቸኛው መጽሐፍም እርሱ ነው። ይህንን ማሟላት የሚችል የሃይማኖት መጽሐፍም በዓለም ላይ ፈጽሞ የለም። በማንኛውም ጉዳይ ላይ ቀጥተኛ የሆነ የእግዚአብሔር ፍቃዶችና ፍላጎቶች የሚገኙት በመጽሐፍ ቅዱስ ውስጥ ብቻ ነው። የመጽሐፍ ቅዱስም ዋነኛ ጭብጥ grand theme ጌታ ኢየሱስ ብቻ ነው። ከመጽሐፉ መጀመሪያ እስከ መጨረሻ ድረስ ጌታ ኢየሱስ ክርስቶስ ዋናው ገጸ ባህሪና መጽሐፉ ሊገልጠው የፈለገው ማንነት ነው።
ሰው መጽሐፉን አንብቦ ወደ ኢየሱስ ካልመጣ የመጽሐፍ ቅዱስ ጥናቱ ግቡን አልመታም ማለት ነው። የዓለምን ጅማሬ፣ ያሳለፈችውን ታሪክ፣ አሁን እያሳለፈችው ያለውን ሁኔታ፣ ገና ሊመጣ ያለውን የዓለምን ታሪክ፣ የዓለምን ፍጻሜ፣ የሚመጣውን አዲስ ሰማይና ምድር መግለጥ የቻለ መጽሐፍ ቅዱስ ብቻ ነው። ኤፌሶን 1:9 የሚነግረን በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፍቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይለናል። ስለዚህ ወንድም እህቶቼ፣ የሰማይና የምድር ፈጣሪ እግዚአብሔር ይህንን ዛሬ እኔና እናንተ የምንጠቀመውን መጽሐፍ ቅዱስ በዋነኛነት የሰጠበት ምክንያትን ስናየው እግዚአብሔር ሰዎች ወደ እርሱ የሚቀርቡበትና የሚታረቁበትን የሚድኑበትን መንገድ ማሳየት ነው። ከእግዚአብሔር ጋር የታረቁ እነዚህ ደግሞ እንዴት ባለ ስጋዊና መንፈሳዊ ኑሮ መኖር እንዳለባቸው መመሪያና ምክር የሚሰጥ መጽሐፍ ቅዱስ ስለሆነ ነው። በሚቀጥለው ክፍል የመጽሐፍ ቅዱስ ጥቅሞችን ራሱ መጽሐፍ ቅዱስ የነገረንን እናያለን። የመጽሐፍ ቅዱስ ቃል ሁሉ ስለ ጌታችን ኢየሱስ ክርስቶስ ከሆነ በዮሐንስ 14 ቁጥር 6 ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለን። ስለዚህ እግዚአብሔር አምላክ ስለሰጠን ሕያው ቃሉ ክብርና ምስጋና ለስሙ ይሁንለት። ቀናችሁ ያማረ የተዋበ ይሁን። በእግዚአብሔር ቃል ዕውቀት የበረታችሁ ሁኑ። ሰላማችሁ ይብዛ።